ሰላም እንዴት ናችሁ? ውድ ተመልካቾች ቤተሰቦች፣ ደህና ነኝ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁኝ። ያው 4 ቀን 5 ቀን አድርጌያለሁ ከጠፋሁም ቪዲዮ አልሰራሁም። እንዲሁም በበቀደሙ ቪዲዮ በጣም አስደስታችሁኛል። የኔ ብርታት ወይ በእውነት አይዞሽ፣ በርቺ፣ ጠንክሪ፣ ወደፊት ላላችሁ እህቶቼ ሁላችሁንም እግዚአብሔር አምላክ ያክብርልኝ። Like አድርጉኝ ስላችሁ like አድርጋችሁ፣ አስተያየት ጻፉ ስላችሁ አስተያየት ጽፋችሁ ለምታበሩት እህቶቼ ለእናንተ ቃል የለኝም። እናንተ ለእኔ የምታረጉትን ነገር እኔ ልመልስላችሁ አልችልም። ሰው ብድርን አይመልስም። እግዚአብሔር አምላክ የመልካምነታችሁን ዋጋ ይስጣችሁ እላለሁኝ። ዛሬ እንግዲህ የመጣሁበት አጀንዳዬ በጣም ደስ በሚል ሁኔታ ፏ ደስ ብሎኝ ነው የመጣሁትኝ። የሰው መውደድ ይስጣችሁ፣ አሜን በሉ። ሰው ይውደዳችሁ። ሰው ሲወዳችሁ ከእነዚያ ሰው የምታገኙት ጥቅማ ጥቅም ሳይሆን ሊያስደስታችሁ እና የሆነ ተወዳጅነታችሁ በሰው መወደዳችሁ ስሜቱ በጣም ከባድ ነው። ደስ የሚል ስሜት አለው። የሚሰጧችሁ ስጦታ ስለሚወዷችሁ የሚያደርጉላችሁ አክብሮት ከስጦታው እጅግ ይበልጣል እና እናንተን ስለሚያስቡ ለእናንተ መልካም ነገር ስለሚያስቡ ነው ስጦታ ለእናንተ የሚያዘጋጁትኝ እና ያንን ስጦታ የሚያዘጋጁ ቤት ደግሞ ሰው ደግሞ የሚወዳችሁ ሰው ሲሆን ነው። ስለዚህ አሜን በሉ። የሰው መውደድ ይስጣችሁ። ዛሬ እንግዲህ የሴትዮዬ እናት ያሰሬ እናት ስጦታ ገዝታልኝ እንደ አጋጣሚ ያው ሰሞኑን ትምህርት አልነበረም። አሁን እሁድ ነው የተከፈተው። ተሳፍራ ነበር ኢጃዛ ማለት ነው። ስጦታ ይዛልኝ መጣኝ። ያላሰብኩት እውነት ለመናገር ስጦታ ገዝታልኝ መጣኝ። ስጦታውንም ያን ያህል ብዙ ጌጣጌጥ አልወድም። መስቀል አለ ለአንገቴ። ግን በቃ በዚያ ውስጥ ያየሁትኝ እኔን ከተሳፈረበት ሀገር እኔን ማሰቧ በቃ አስባችሁታል። ከሄደበት ሀገር እኔን ማሰቧ ብቻ ለእኔ ትልቅ ቦታ እንደምትሰጠኝና በቃ እንደምትወደኝ ነው የገባኝ። እንዴት አድርጌ ባመሰግናት ሊገባት ይችላል። የሆነ ብስቅላት ወይም ብጫወት ወይም ደግሞ ደስተኛ ሆኜ አመሰግናለሁ ብያታለሁ። ግን የሆነ ይህን ስጦታ ስለገዛይልኝ ብቻ ምን ባረግላት ይሻላል? እኔ ስጦታውን ያልፈልገው እውነት ለመናገር ያኔ አልወድም እንደዚህ ጌጣጌጥ ነገር ያን ያህል አይደለሁም። ግን እሷ ለእኔ ይህን አስባ ማረጓ በጣም አስደስቶኝና እውነት በጣም ነበር ደስ ያለኝ በሰዓቱ። እንግዲህ 4 ቀን 5 ቀን ይሆነዋል ቪዲዮ ሰራለሁኝ እያልኩኝ እኔ ይሄንማ ለቤተሰቦቼ እናገራለሁኝ የኔን ደስታ እንዲካፈሉልኝ እፈልጋለሁ። እነሱ ስጦታ ሲሰጣቸው እንዴት ይሰማቸዋል እያልኩኝ በመሀል ያው የሰው ቤት ስራ ይመሻል፣ እተኛለሁ፣ ይነጋል፣ ወደ ስራ ገባለሁኝ። አልተመቻቸኝም ነበረ። ዛሬ እንግዲህ መጥቻለሁኝ ወደ እናንተ። ያው ቪዲዮውን እስከ መጨረሻ እንድትከታተሉኝ፣ ስጦታው ደግሞ ምን እንደሆነ ምን አይነት እንደሆነ ለእናንተ አጅቧችኋል ወይ በእኔ ደስታ የምትደሰቱ comment እንድታስቀምጡልኝ፣ በምን መልኩ አመሰግናት ነው ሊመጠናት የሚችለው። እኔ እንግዲህ ልጅቲቱ ይዛኝ ስመጣ ስራም እሰራላታለሁኝ። ጉልበቴን ወደ ኋላ አልልም። እግዚአብሔር አምላክ መርቆ የሰጠኝን ጉልበቴን ወደ ኋላ አልልም። አፋግቼ ነው የምሰራላት። ግን በምን ቃል ላመስግናት? በእውነት እኔ በጣም የገረመኝ ስጦታው ያን ያህል የተጋነነ ሆኖ አይደለም፣ ግን እኔን ማሰቧ በቃ ከሄደበት ሀገር እኔ ትዝ አልኳት። ለምን ቦታ ስለሰጠችኝ ስለወደደችኝ ነው። ስለዚህ ስጦታውን አሳያችኋለሁኝ። እንደኔ እንደምትደሰቱበትኝ ተስፋ አደርጋለሁኝ። ለእኔ ደስታ የሚያስደስታችሁ በነገራችን ላይ ላሁን ነው እንጂ ያየሁት ቪዲዮ መስራት ስለፈለኩኝ ደስታዬን ለእናንተ ማጋራት ስለፈለኩኝ አላየሁትም ከፋፍቼ፣ ግን ላሁን ይታያል በደንብ አልገላለጥኩም ማለት ፈልጌ ነው። አይናችሁን ጨፍኑ፣ ጨፍኑ አይናችሁን። እንግዲህ ይሄ ነው ስጦታው። በጣም ነው ደስ ያለኝ። እንዳልኳችሁ እኔ መስቀል ሁለት መስቀል አስሬ ያለሁኝ፣ አንድ ሀብል አስሬ ያለሁኝ ወርቅ ሀብል። እንግዲህ መቼም ከዚህ ላይ አልደረበበትም ወይም ደግሞ ጌጣጌጥ ላረግ ብዬ መስቀሌን አላወልቅም አላረገውም ሲጀመር። ግን ለእኔ ይሄ ትልቅ ቦታ ያለው ስጦታ ነው። አስቀምጠውና እሷን አስታውስበታለሁ። ያው የሰው ሀገር ሰው ነኝ። ነገ ከልጇ ቤት ልወጣ እችላለሁ፣ ሌላ ቦታ ልሄድ እችላለሁ። ሰው ነኝ። ነገ ወዴት እንደምሄድ አላውቅም። በየሄድኩበት ይዤ ሄጄ እንዲያስታውሳት እፈልጋለሁኝ። እስኪ እከፍተዋለሁኝ፣ አየዋለሁ። ይከፈት።
እንደዚህ ሲያምር ራሱ ሀረካቱ ምናምን በጣም ነው የሚያምረው። ለሚወድ ሰው ያምራል። በጣም ከምላችሁ በላይ ነው የሚያምረው። ውድ ቤተሰቦች የጆሮ አለው ምናምን ታያቸው። ያው የጆሮ Oh my God. ጆሮ ጌጢቱን እንኳን ወድጃታለሁ ማለት እለብሳታለሁ። ያ ጉድ ብዙ ነው። እንደዚህ ጠበብ ሲል ያምራል። Wow! ይሄ ደግሞ እንደዚህ ነው የሚታሰረው፣ ከዚያው ከዚያው ማለት ነው። እንዳልኳችሁ እኔ መስቀል አለኝ አያስፈልገኝም። ቀያችሁ ኦ ቆይ ላሳያችሁ። እንደዚህ አይደለም። ሳላመሰግናት አላልፍም። ስጦታ ነው።
እንደዚህ ከዚያ ይሄኛውን የተኛውን አይታችሁ ከሆነ አረቦቹ ሰርግ ሲሄዱ ምናምን እንደዚህ አይነቱን ሀብል አደራርበው ነው የሚለብሱት። በጣም ነው የወደድኩላት ብዬ ባመሰግናት እኔ መጠናታን ብዬ አላሰብኩም። አመሰግናለሁ ብቻ ማሰቧ ለእኔ ትልቅ ነገር ነው ከምንም በላይ። ይህም አለው። ቀለበትም አለው። በጣም ነው የሚያምረው በነገራችን ላይ ከቀለበቴ ላይ ስለተደረበ ነው እንጂ በጣም ያምራል። እና አመስግኑልኝ፣ መርቁልኝ። ብሩ ራሱ ብዙ ነው፣ ማርያምን ብዙ ነው ብሩ ራሱ። ወይ ነበር ወረቀቱ። ብሩ ራሱ ሁዩት። አመስግኑልኝ። ምን ትላላችሁ? ምን አይነት ምስጋና ይገልጻታል? ይሄ እኔ artificial ሀብል እኔ ፈልጌውም አይደለም ብርቅ ሆኖብኝም አይደለም፣ ግን እሷ ለእኔ ልትዝናና ከሄደበት ሀገር ለእኔ ማሰቧ አስባችኋል? ልትዝናና ሄዳ እኔን ማሰቧ ለእኔ ትልቅ ነገር ነው። እኔ የምር በጣም ነው ደስ ያለኝ። እንዴት አድርጌ እንደማመሰግናትም አላውቅም። አመሰግናለሁ ብያታለሁ። ስለዚህ እግዚአብሔር አምላክ በወጣው ይተካላት እያላችሁ comment ላይ አስቀምጡልኝ። ቤተሰቦች፣ አክባሪዎች like ማድረጋችሁን አትርሱ። መጨረሻ ቪዲዮ አይታችሁ ስትወጡ like እንዲሁም አስተያየታችሁን ጻፍ አድርጋችሁ ብትወጡ ለእኔ የበለጠ እንዲበረታ ያደርገኛል። የአንድ ሰው አንድ comment ለአንድ ሰው ቀላል ነው። ለእኔ ደግሞ አምስት ሰው አይታችሁ አምስታችሁ ሁሉ ስታደርጉኝ አምስት like ነው የሚመጣልኝ፣ አምስት ጽሁፍ ነው የሚመጣልኝ እና ለእኔ ያን ትልቅ ከቃል በላይ ትልቅ ማበረታቻ ነው። እኔን ማበረታታት ለምትፈልጉ ውድ ቤተሰቦች እንድታበረታቱ በትህትና እጠይቃለሁ። አብራችሁም ሁኑ። ቪዲዮ ቀጣይ በቆንጆ ሁኔታ ሰርቼ እንደመጣ አሁን የእናንተ አስተያየታችሁ ምን ይመስላል? ስጦታው እንዴት ነው? ደስ አላችሁ ወይ? እንደኔ ተደስታችኋል ወይ? የኔ ደስታ አስደስቷችኋል ወይ የሚለውን አስተያየት comment ላይ እጠብቃለሁ። እያንዳንድሽ ሳትጽፊ ብታልፊ ያውልሽ፣ like ሳታረጊ ብታልፊ ያውልሽ። ስለዚህ ወዳችኋለሁ፣ አከብራችኋለሁ ውድ ቤተሰቦች። ቀጣይ ቪዲዮ እስክንገናኝ